በፊት የምሰራበት ቢሮ ነው ማቀው ብላ ጀምራ ስለ መልካምነቱ ማዛጋት እስክጀምር ድረስ የማይሰለቸኝ ዝርዝር ውስጥ ገብታ ታወራልኝ ነበር። ሁለታችሁንም አሳምሬ ስለማውቃችሁ እርግጠኛ ነኝ ትግባባላችሁ እያለች እንድንገናኝ ያላት ጉጉት፣ ግንኙነታችን እንደሚሰምር ያላት እርግጠኝነት አስገራሚ ነበር። አብራኝ ስለምትሰራና ስለምትውል ውስጤን አብጠርጥራ የምታውቅ ይመስል፣ ከሱም ጋር አብራው ትሰራ ስለነበር እውነተኛ ማንነቱን አጥርታ ታውቅ ይመስል አሳምሬ ስለማውቃችሁ ስትል ይገርመኛል። በዚያ ሰዓት አዲስ ሰው ለመተዋወቅና አዲስ ፍቅር ለመጀመር ያለኝ ፍላጎት ሞቶ ነበር። ግን ደግሞ መቼ ነው ተስፋ የምታገኘው? መቼ ልበለው? ዛሬ ይመችሻል? አርብ ይሁን እያለች መቆሚያ መቀመጫ ስታሳጣኝ እሺ አልኳት። በዚያ ላይ ከዚህ በፊት እንኳን ባይነ ስጋ በፎቶ እንኳን አይቼው የማላውቀው ሰው ጋር እራት ለመብላት ስስማማ የመጀመሪያዬ ነበር። ግን ደግሞ አንዳንዴ አዲስ ነገር መሞከር አይከፋም አይደል? የቀጠሯችን ቀን አርፍዶ ነበር። 25 ደቂቃ። ዝርክርክ ዝርክርክ ወንድ አልወድም። አርፋጅ፣ ጥፍሩን የማይከረክም፣ ንጹህ ያልሆነና ሲበላ ስነ ስርዓት የሌለው ወንድ አልወድም። እንዲህ አይነቱ ወንድ በጣም ነው የሚቀፈኝ። ያን ያህል የሚጠበቅኩት ላፍታ ላቆመው ያልቻልኩት የህይወት ተፈራን ቅመም የሆነ መጽሐፍ ማማ በሰማይ መስጦ ይዞኝ ነው። ሲደርስ ይቅርታውን አሽጎደጎደ። አለባበሱ ጥሩ፣ ንጽህናውም ላይን የሚጥም አይነት ሰው ሆኖ አገኘሁት። ሌላኛው በእምነት ሬስቶራንት ተሳስቼ ሄጄ ነው አለኝ። ሌላ በእምነት ሬስቶራንት እንዳለ አላውቅም ነበር። ግን ይሁን ያዘዝነውን በየአይነት በጥንቃቄና ሳይዝረከረክ በላ። ወሬ አላበዛም። እኔ ግን እንዳወራ አበረታታኝ። እኔ ብቻ ካላወራሁ አለማለቱ ለረጅም ጊዜ ከወንዶች ያላገኘሁት እፎይታ የሚሰጥ ጸባይ ሆኖ አገኘሁት። አርፍዶ ከመምጣቱ በቀር ጥሩ ጊዜ አሳለፍን። አርፍዶም ቢሆን እንኳን መጣ አልኩ በሆዴ። ህይወት ተፈራ በመጽሐፏ መጣም ለጥቂት ሊዘጋበት የነበረውን ቶሎ ቶሎ የማይከፈት የመልካም ዕድል በር ተከፍቶ እንዲቆይ ያደረገችለት ይመስለኛል። ለዚህ ታላቅ ውለታዋ እቅፍ አበባ ሊልክላት ወይ ደግሞ ጣባ ሙሉ ክትፎ ሊጋብዛት ይገባል ባይ ነኝ። ለሁለተኛ ጊዜ ስንገናኝ ማኪያቶ ከጠጣም በኋላ እንደ አዲስ በሰፋውና በ LED መብራቶች በተጥለቀለቀው የቦሌ ጎዳና ላይ በእግራችን ብዙ ሄድን። ያኔም ወሬ ሁሉ ከኔ እንዲመጣ ፈቅዶ ስለ ራሱ ጥቂት ነገሮችን ብቻ ነገረኝ። ዛሬ ግን ከዚህ በላይ እንዲያወራና ስለ ማንነቱ እንዲነግረኝ ፈልጌ ነበር። በወሬ ተመስጬ በመንገዳችን መሃል ቀድሜ ያላየሁት በውሃ የተሞላ ጭቃ ውስጥ በሁለቱም እግሬ ዘው ብዬ ስገባ ሌላ ነገር አስተዋልኩ። የበሰበሱ የስኒከር ጫማዎቼን ጎንበስ ብሎ ካየ በኋላ ባሸበረከበት አውልቂያቸውና ላድርቅልሽ ሲለኝ ተገረምኩ። ይህ ሰውዬ ምስኪን ነው ልጄ። ለ11ኛ ጊዜ ተገናኝተን እቤቱ ሲሄድ አቧራ የወረሰውን የሚያምር የእንጨት የመጽሐፍ መደርደሪያውንና ግድግዳ ላይ የተሰቀለውን አቧራ የጠጣ ጊታር ወስጄ አጸዳውለት። ተመላላሽ ሰራተኛ ነበረችው፣ ግን ላይ ላዩን እንጂ በደንብ አታጸዳ ኖሯል። ያንን ማድረጌን እንደ ትልቅ ውለታ ወስዶ ፊቱ በፈገግታ በራ። ከዚያ አሪፍ በቅመም ያበደ ሻይ ያፈላልኝ። ግን ለመክሰስ ካልሰራው ብሎ የጠበሰው እንቁላል ፍርፍር ድብን ብሎ አሮ ነበር። ያም ሆኖ መሞከሩ አጣፈጠውና ጥርግ አድርጌ በላው። የዚያን ዕለት ለመጀመሪያ ጊዜ ከንፈሮቼን ቀመሳቸው። ከመጠን በላይ ጫን ብሎ አልሳመኝም። ለሌላ ነገር ቸኩሎ አላስጨነቀኝም። ሳም ብቻ አደረገኝ። ይሄ ጨዋነቱና እርጋታው ከበላሁት በፍቅር የተሰራ መክሰስና ከጠጣሁት አሪፍ ሻይ በላይ ጣመኝ። ለ14ተኛ ጊዜ ስንገናኝ ቤቱ ለመጀመሪያ ጊዜ ሲሄድ መኝታ ክፍሉ ግድግዳ ላይ ተሰቅሎ ያየሁትን ጊታር አወረደና ሙዚቃ ተጫወተልኝ። ለካስ ከዚህ በፊት ተጫወትልኝ ስለው ብዙ ጎበዝ አይደለሁም ያለኝ ትህትና ይዞት ነው። የቴዎድሮስ ታደሰን እየቆረቆረኝ የሚለውን ዘፈን ዘፈነልኝ። ጊታር አጨዋወቱ ከጠበቅኩት በላይ ድንቅ ነበር። የእሱ ድምፅ ግን ያን ያክል አልነበረም። ቢሆንም አብሬው አደርኩ። ያንን ምሽት በትህትናውና በቴዎድሮስ ዜማ ጭኖቼን ያስከፈተኝ የመጀመሪያው ሰው ሆነ። ፍቅር ከጀመርን ከጥቂት ወራት በኋላ አንዱን ከሰዓት ከቤቴ መጣ።
መንገድ ላይ ውሎ ሞቆት ስለነበር ቀዝቃዛ ሻወር ሊወስድ ገባ። ጨርሶ ሲወጣና እኔ ስገባ የተጠቀመበትን ፎጣ አየሁት። ታጥቦ ያልተጨመቀ ብርድ ልብስ ያክል ረጥቦ ማንጠልጠያው ላይ በሰላም ተሰቅሎ የነበረው የኔ ደረቅ ሮዝ ፎጣ ላይ ተደርቦ ተሰጥቶ ጠብ ጠብ ይላል። ይሄ ነገር በማይገባኝ ምክንያት ከዚህ በፊት የማውቃቸው ወንዶች ሁሉ፣ ኸረ እንዲያውም ሁሉም ፎጣ የሚጠቀሙ ወንዶች የትም የሚያደርጉት ነገር ነው። እኔ ደግሞ በጣም የሚቀፈኝ ነገር እርጥብ ፎጣ ጠብ ጠብ፣ በዛ ላይ ሽታው፣ በዚያ ላይ ደረቅ ፎጣዬ ላይ ተደርቦ። ዛሬ ግን ግድ አልሰጠኝም። የዚያን ዕለት አብረን አድረን ጠዋት ሻወር ሲገባ አድርጌ የማላውቀውን ለማንም የማልሰጠውን ሽቶ የተቀባ ደረቅ ፎጣዬን እንካልኩት። ነግቶ ቁርስ ስንበላ ፊልም ላይ እንዳሉ ወንዶች ሳይንበረከክ፣ እንደ ዘመኑ አርቲስቶች ሳይቅለበለብና ወሬ ሳያበዛ ቅልብጭ ያለች ሚጢጢ ነጭ ፈርጥ ያላት ቀጭን የወርቅ ቀለበት ከአንዲት ቀይ ጽጌረዳ አበባ ጋር አውጥቶ ሰጥቶኝ እንዳገባው ጠየቀኝ። ቀለበቷ አይነ ግቡ ባትሆንም ለወራት ሳያሰልስ ቆጥቦ እንደገዛ ታውቃለሁ። ያ ደግሞ የበለጠ እንድወዳት አደረገኝ። ከ6 ዓመታት ትዳርና ሁለት ለማየት የሚያሳሱና እሱን የሚመስሉ ሴት ልጆችን ካፈራም በኋላ ቀጭኗ ቀለበት ጠባኝ ብትቀመጥም ያቺ አበባ ከጊዜ ብዛት ከቀይ አበባነት ይልቅ ለቡኒ ዱቄትነት ብትቀርብም አሁንም በክብር ያስቀመጥኳት ክፍት ሳጥን ውስጥ አለች። ይሄ ሰው ቢያረፍድም እንኳን መጣ።